ስራ ለመጀመር ለ startup ሌላ ቦታ ዶሮ ወስደን ነበርና ያሉን አገልግሎት እንሰጣለን፣ የተለያዩ ድጎማዎችም እናደርጋለን በስልክ ምናምን ብሎ ነበር። ግን ያ ሁሉ ውሸት ነው። አንዴ ዶሮ አስገቡ ዞር ነው የሚሉት። ከእርባታ በፊት ወደ መምጣታችን በፊት በተለያዩ ስራዎች ላይ እንሰራ ነበር። በሽታ ቢከሰት መድኃኒት አሰጣጥ፣ እነዚህ ሁሉ አሁን ዶሮ በቃ ዝም ብላ አምጥተኸው የምታሳድገው ነገር አይደለም። በስልጠና በትምህርት የታገዘ ሲሆን ደስ ይላል። ሙሉ ሆነንም ነው የገባንበት። አንዳንዴ ስራው ላይ ስገባ ብዙዎች ትርፍ ብቻ ሊያዩ ይችላሉ። ቻሌንጁ ምን እንደሆነ ብዙ አይገለጽም። ግን ስልጠናው ላይ ከነ ቻሌንጁ ከነ ጥንቃቄዎቹ ሙሉ ነገር አውቀህ ነው የምገባው። አሁን ላይ እንደሚታዩት ቆንጆ ምርት ላይ ናቸው። ከለራቸውም ያምራል፣ ሁሉ ነገራቸው ቁመናቸውም እንደሚታዩት ነው። በእኛ እርባታ በኩል ምንም አይነት ቅሬታ የለብንም። ካሉን ቀን ቀድሞ ነው የጀመሩት። ወደ እርባታ ሊገቡ ያሰቡ ሰዎች ዝም ብሎ ቤት ስላለ ፋይናንሱ ስላለ ብቻ እርባታው ላይ ከመግባት ስልጠና ወስዶ የቅርብ የሚያማክር ሰው ኖሮት ቢሰሩ በጣም አዋጭ ነው። የሚቀይር ስራ ነው።
በመጀመሪያ ይህን ቃለ መጠይቅ ለማድረግ ፈቃደኛ ስለሆኑልኝ አመሰግናለሁ።
እኔም በጣም አመሰግናለሁ።
ከዚህ ቀደም በምን የስራ መስክ ላይ ተሰማርተው ይሰሩ ነበር?
እንግዲህ ከእርባታ በፊት ወደ መምጣታችን በፊት በተለያዩ ስራዎች ላይ በትምህርትም ዓለም እንዲሁም በስራም በተለያዩ ስራዎች ላይ እንሰራ ነበር። ከዚህ በፊት የሰራኋቸው ስራዎች በሆቴል መስተንግዶ ሰርቻለሁ። እንዲሁም በሹፌርም አሁንም በሹፍርናም እሰራለሁ። ጎን ለጎን ያሉ ስራዎች ያው በተገኘው ወጣት እስከሆን ድረስ በተገኘው ስራ ትሰራለህ።
ትረስት አግሮ ኮንሰልቲንግ ውጤታማ ስልጠና እንደሚሰጥ ይታወቃል። ስልጠናውን ከዚህ በፊት ተካፍለው ነበር?
ስልጠናውን እኔም ተሳትፌያለሁ። እንዲሁም አብሮኝ የሚሰራ ታናሽ ወንድም ያለ እሱም ሙሉ በሙሉ ስልጠናውን ወስዷል። ከዛ በፊትም እንቅስቃሴ ስለጀመርን ወደ ዶሮ እርባታ ከስልጠናው በኋላ more ደግሞ በደንብ ራሳችንን ዝግጁ አድርገን ከስልጠናው በኋላ ነው በደንብ ማስፋፋትም የጀመርነው።
ከስልጠናው ያገኙት ጥቅም ምንድን ነው? ወይም ከስልጠናው ምን ተጠቀሙ?
ከስልጠናው የተጠቀምነው ነገር በዋናነት ምንድነው? ያው አንዳንዴ ስራው ላይ ስገባ ብዙዎች ትርፍ ብቻ ሊያዩ ይችላሉ። ቻሌንጁ ምን እንደሆነ ብዙ አይገለጽም። ግን ስልጠናው ላይ ከነ ቻሌንጁ ከነ ጥንቃቄዎቹ ሙሉ ነገር አውቀህ ነው የምትገባው። ለምሳሌ risk ኦቹ ምንድን ናቸው? እንዴት ትቋቋመዋለህ? በሽታ ቢከሰት መድኃኒት አሰጣጥ፣ እነዚህ ሁሉ አሁን ዶሮ በቃ ዝም ብላ አምጥተኸው የምታሳድገው ነገር አይደለም። በስልጠና በትምህርት የታገዘ ሲሆን ደስ ይላል። ሙሉ ሆነንም ነው የገባንበት። ለዛም ደግሞ ውጤታማ ሆነን እየቀጠልን ነው።
የሚያረቧቸውን ዶሮዎች ከየት ነበር የወሰዱት?
ዶሮ የወሰድነው ከትረስት አግሮ ኮንሰልቲንግ ከስልጠና በኋላ ከነሱ farm ነው። የሁለት ወር ቄብ ዶሮ የወሰድነው ከደብረ ዘይት farm ነው።
ዶሮቹ እንዴት አዩአቸው?
ያው ስልጠና ላይ የሁለት ወር ቄብ እንደሚሰጡን ነው የነገሩን። ከዛም በተጨማሪ እኛም ሄደን አይተናል። ከመግዛታችን በፊትም ከመጡ በኋላም ከስልጠናውም በወሰድነው እነሱም treat በሚያረጉን በሚነግሩ መሰረት ጥሩ ናቸው። እየተንከባከብን እዚህ ደርሰዋል። አሁን አሪፍ ናቸው።
አሁን ላይ በምን ደረጃ ይገኛሉ? ምርት ጀምረዋል? በስንት ቀናቸው ላይ ጀመሩ?
አሁን ላይ እንደሚታዩት ቆንጆ ምርት ላይ ናቸው። ከለራቸውም ያምራል፣ ሁሉ ነገራቸው ቁመናቸው እንደሚታዩት ነው። ግን ምርት እኛ ያስገባነው በታህሳስ 19 ነው። ከዛ በኋላ የምስራች ያየነው በሚያዝያ 12 ነው። እሱም በአራት ወራቸውም ሳይሞሉ እንደማለት ነው። አሁን ቆንጆ ናቸው። 93 92% ማስጣል ላይ ያለን 1300 ዶሮ ናቸው። ከ1200 እንቁላል በላይ daily እንሰበስባለን።
ድርጅቱ ካሉት ቀን ምርት ለመጀመር ዘግይተው ነበር?
ድርጅቱ ካለን ቀን አልዘገዩም። በእርግጠኝነት ነው ይሄን መናገር የምፈልገው። ለምን አንዳንድ ቅሬታዎች ይቀርባሉ፣ ከስልጠናው እኩል አይሄዱም ይላሉ። ግን ከኛ የሚጠበቅብን ስልጠናውን በትክክል መሬት ላይ አውርደን መተግበር ያለብን ነገሮች አሉ። ቅሬታዎች ሊኖሩ ይችላል። ግን በእኔ በኩልና በእኛ እርባታ በኩል ምንም አይነት ቅሬታ የለብንም። ልክ ካሉን ቀን ቀድሞ ነው የጀመሩት። እንዲሁም 100%ም ላይ 90 ምናምን percent ም ለመድረስ በተባለውና በ step ኡ መሰረት ከአንድ ወር በኋላ ወደ 90% የተጠጉበት ጊዜ ነው ያለው። ድርጅቱ ባለን ቀን ደግሞ ከዛ ተሻሽለው ነው የጀመሩት።
ለእርሶ ትረስት በምን ይለያል?
ትረስት የሚለይበት መንገድ ወሳኝ ወሳኝ ነጥቦች አሉ። ለመጀመሪያ ያህል የመጀመሪያ ሌላ ቦታ ስራ ለመጀመር ለ startup ሌላ ቦታ ዶሮ ወስደን ነበርና ያሉን አገልግሎት እንሰጣለን፣ የተለያዩ ድጎማዎችም እናደርጋለን በስልክ ምናምን ብሎ ነበር። ግን ያ ሁሉ ውሸት ነው። አንዴ ዶሮ አስገቡ ዞር ነው የሚሉት። ትረስት ያለው ነገር ምንድነው? ደውለን በፈለግነው ሰዓት ምንም አይነት መረጃ ማግኘት እንችላለን። ምንም አይነት መኖም በለው መድኃኒትም ክትባትም ማግኘት የምንችልባቸው መንገዶች ብዙ ናቸው። እየደወሉም በሳምንት አንዴ ምን ላይ ናቸው፣ ምን እናግዛቸው ይላሉ። በዚህ በጣም ልዩ ናቸው። በርቱ ማለት እንፈልጋለን። አሰልቹ። ያው ጀማሪ ዶሮ አርቢ ስትሆን ምንድነው ብዙ ጥያቄዎች ይኖሩብሃል። ከባድም ይሁን ቀላልም ይሁን ግን እነሱን ሳይሰለቹ በሚሰጡን አገልግሎት farm ን በመጎብኘት በስልክም በነዛ በነዛ በጣም ተጠቃሚ ነን። ልዩም ያደርጋቸዋል።
በቀጣይነት ከድርጅቱ ምን አይነት ድጋፍ ይጠብቃሉ?
በቀጣይ ከድርጅቱ ያው ብዙ አሁንም በቆንጆ ድጋፍ አለኝ እኔ ያውቃሉ። ከዶክተር ተክሌም ጋር ልዩ ግንኙነት አለን። ቆንጆ ይደግፉናል። ምንድነው ያው ዶሮ እርባታ ላይ sensitive የሆኑ ነገሮች አሉ። ያን ያህል እኔ ይሄ ነው የጎደለ የምለው ነገር የለም። ግን በዚህ ባሉበት ይቀጥሉ። ለኔ በጣም አሪፍ ነው፣ ተመችቶኛል።
ወደ እርባታ ላልገቡ ወይም ሊገቡ ላሰቡ ሰዎች ከስልጠናና ከእርባታ ጋር ተያይዞ ምን መልእክት ማስተላለፍ ይፈልጋሉ?
ወደ እርባታ ሊገቡ ያሰቡ ሰዎች ምንድነው ውጭ ላይ የሚወራ ብዙ ነገር አለ። ዶሮ እርባታ አክሳሪ ነው፣ ገበያው ፈታኝ ነው፣ ሞት አለ፣ መታመም አለ፣ ምናምን ባለ ነገር አለ። ግን ያን ሁሉ ነገር ግልጽ ሆኖ ዝም ብሎ ቤት ስላለ ፋይናንሱ ስላለ ብቻ እርባታው ላይ ከመግባት ስልጠና ወስዶ የቅርብ የሚያማክር ሰው ኖሮት ቢሰሩ በጣም አዋጭ ነው፣ የሚቀይር ስራ ነው። በተቻለ መጠን ትንሽ ፈታኙ ነገር እንቁላል ላይ ሊሆን ይችላል። እሱንም market ኡን ፈልጎ ቢሰሩ በጣም አሪፍ ነው እላለሁ።
እንግዲህ በመጨረሻም farm ኦትን ሊያስጎበኙን ይችላሉ?
በሚገባ አስጎበኛለሁ፣ ማየት እንችላለን።
ይህን ቃለ መጠይቅ ለማድረግ ፈቃደኛ ስለሆኑልኝ በድርጅታችን በትረስት ስም በጣም አመሰግናለሁ።
እኛም እናመሰግናለን።